ቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች።
ተቃጣ ከተባለው የመፈንቅለ መንግስት ሙከራ ጋር በተያያዘ በባለስልጣናት ግድያ ወንጀል ተጠርጥረው የነበሩት ብርጋዴር ጀነራል ተፈራ ማሞ፣ ኮርኔል አለበል አማርና ኮርኔል በአምላክ አባይ በዋስ ተለቀቁ። ሰኔ 15 ቀን በአማራ ክልል ለስብሰባ ተቀምጠው የነበሩት የቀድሞ ርዕሰ መስተዳድር አምባቸው መኮንን፣ አማካሪያቸው እዘዝ ዋሴ እንዲሁም የክልል ጠቅላይ አቃቢ ሕግ ምግባሩ ከበደ በተከፈተባቸው ተኩስ ሕይወታቸው ማለፉ ይታወሳል። ክልሉ በጉዳዩ በመጠርጠር በቁጥጥር ስር ከዋላቸው 218 ተጠርጣሪዎች ውስጥ የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ፣ የጸጥታና ሰላም ግንባታ ምክትል ቢሮ ኃላፊ ኮርኔል አለበል እንዲሁም የሚሊሻ ጽሕፈት ቤት ኃላፊ ኮርኔል በአምላክ ይገኙበታል። ዛሬ በሶስቱ የጸጥታ መዋቅር ኃላፊዎች መዝገብ የተሰየመው የአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በ10 ሺህ ብር ዋስ እንዲለቀቅ ወስኗል። ችሎቱ መስከረም 29 ቀን 2012 ዓ.ም በተሰየመበት ወቅት ፖሊስ ምርመራውን አጠናቆ ለአቃቢ ሕግ እንዲያስረክብ ትዕዛዝ በመስጠት የአቃቢ ሕግን ክስ ለመመልከት ለጥቅምት 12 ቀጠሮ ይዞ ነበር። ሆኖም መዝገቡን ከመርማሪዎች የተረከበው የክልሉ ጠቅላይ አቃቢ ሕግ እስካሁን በተደረገው ማጣራትና በተሰበሰበ ማስረጃ ሶስቱ ተጠርጣሪዎች በግድያ ዋና ወንጀል አድራጊነት የተሳተፉ አለመሆናቸውንና ክስ ለመመስረት የሚያስችል ማረጋገጫ ማግኘት አለመቻሉን አቃቢ ሕግ ኢዮብ ጌታቸው ለኢዜአ ተናግረዋል። በማረፊያ የሚያስቆያቸው ምክንያት ባለመኖሩም ዋስትናውን አቃቢ ሕግ ቢስማማም ተጠርጣሪዎቹ ከፍተኛ ኃላፊነት የነበራቸው በመሆኑ ኃላፊነትን ባለመወጣት ይጠየቃሉ ወይስ አይጠየቁም የሚለው ገና የሚመረመር መሆኑን አክለዋል። ጠቅላይ ሚኒስትር አብይ አህመድ በኢጋድ አባል ሀገራት መሪዎች የምክክር ስብሰባ ላይ ለመገኘት ደቡብ ሱዳን ገቡ። ስብሰባው በሱዳን የሽግግር መንግስትና የመንግስት ምስረታ ስምምነት ባልፈረሙት የሱዳን ታጣቂዎች ላይ ያተኮረ የአንድ ቀን የእርቅ ምክክር መድረክ መሆኑን የጠቅላይ ሚኒስትር ቢሮ አስታውቋል። የሱዳን መንግስት ምስረታ ስምምነት የነጻነትና የለውጥ ጥምረት በሚባሉት የተቃውሞ መሪዎችና በሀገሪቱ ጦር ኃይል መካከል የተደረሰ ነው። በስምምነቱ ጥቂት ቁጥር ያላቸው የሱዳን ታጣቂ ኃይሎች ፈቃደኛ ባለመሆናቸው ሳይካተቱ መቅረታቸው ይታወሳል። ጠቅላይ ሚኒስትሩ ጁባ ሲገቡ የደቡብ ሱዳን ፕሬዝዳንት ሳልቫኪር አቀባበል አድርገውላቸዋል። የሱዳን ታጣቂ ኃይሎች ወደ ድርድሩ እንዲገቡ ለመስማማት ደቡብ ሱዳን ጥረት መጀመሯን ምንጮች ለቃና ተናግረዋል። ይህን ጥረት ለመደገፍም የኢጋድ አባል ሀገራት መሪዎች ወደ ጁባ መግባታቸውን ምንጮቹ ገልጸዋል። የግብጽ ፕሬዝዳንት አብደልፈታህ አልሲሲ ስለ ህዳሴ ግድብ ለመወያየት ጠቅላይ ሚኒስትር አብይ አህመድን በሞስኮ እንደሚያገኙ ገለጹ። ባለፈው አርብ ዶክተር አብይ የኖቤል የሰላም ሽልማት እንዳሸነፉ ይፋ ከሆነ በኋላ አልሲሲ ጠቅላይ ሚኒስትሩን ማነጋገራቸውን እሁድ በተደረገ ወታደራዊ ፎረም ላይ ተናግረዋል ተብሏል። ጠቅላይ ሚኒስትሩን ሞስኮ ለማግኘት ተስማምቻለሁ ያሉት አልሲሲ አምላክ ከፈቀደ ጉዳዩን በአንድም ሆነ በሌላው ወገን ለመፍታት በሚያስችል መልኩ ነገሮች እንደሚሄዱ ተስፋቸውን መግለጻቸውን ሮይተርስ የተባለው የዜና አውታር ዘግቧል። በህዳሴ ግድቡ ውሃ አሞላልና አተገባበር ዙሪያ ሱዳንን ያካተተ የሶስቱ ሀገራት የሚኒስትሮች ድርድር በመስከረም ወር በካርቱምና በካይሮ ቢካሄድም ያለ እልባት መጠናቀቁ ከዚህ በፊት ተገልጿል። የግብጽ ፕሬዝዳንት ከዶክተር አብይ ጋር የሚደረገው ውይይት መቼ እንደሚደረግ ባይናገሩም የመጀመሪያው የአፍሪካ ሩሲያ ጉባኤ በሶቺ የብላክ ሲ ሪዞርት ጥቅምት 12ና 13 እንደሚደረግ ተገልጿል። ቃና የጠቅላይ ሚኒስትር ጽህፈት ቤት፣ የውጭ ጉዳይ ሚኒስትር ቃል አቀባይ ቢሮ እንዲሁም የውሃ መስኖና ኤነርጂ ሚኒስቴር የሚመለከታቸው አካላትን ስለተባለው ውይይት ቢጠይቅም በጉዳዩ መረጃ እንደሌላቸው ገልጸዋል። በሶማሌ ክልል ከጅግጅጋ እስከ ሀረሙከሌ መገንጠያ የሚደርሰውና ከ1.5 ቢሊዮን ብር በላይ ወጪ ያለው መንገድ ግንባታ ትላንት በይፋ ተጀመረ። የሚገነባው መንገድ 104 ኪሎ ሜትር ርዝማኔ ያለው ነው። የኢትዮጵያ መንገዶች ባለስልጣን በፌስቡክ ገጹ እንዳሳወቀው የመንገዱ ወጪ በመንግስት የሚሸፈን ነው። በከተማ አካባቢዎች 22.5 ሜትር እና በገጠር 10 ሜትር የጎን ስፋት ይኖረዋል የተባለው የመንገድ ፕሮጀክት አጠቃላይ ግንባታው በ3 ዓመታት ጊዜ ውስጥ እንደሚጠናቀቅም ባለስልጣኑ አስታውቋል። ግንባታውን የሚያከናውነው ቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን CCECC ሲሆን የቁጥጥርና የማማከር ስራውን ደግሞ SG ኮንሰልቲንግ ኢንጂነርስ እንደሚከታተል ተገልጿል። ግንባታው ሲጠናቀቅ በነባር መንገድ ከመሃል ጅግጅጋ እስከ ሀረሙከሌ መገንጠያ ወይም የድሬዳዋ ደወሌ የክፍያ መንገድ ለመድረስ መጓዝ ይጠይቅ የነበረውን 202 ኪሎ ሜትር ርቀት ወደ 104 ኪሎ ሜትር ያሳጥራል ተብሏል። በተመሳሳይ 138.8 ኪሎ ሜትር ርዝማኔ የዋርዴር ቀብሪ ዳሃር መንገድ ፕሮጀክት ግንባታ ቅዳሜ ዕለት መጀመሩ ይታወሳል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድና የመንገዶች ባለስልጣን ዋና ዳይሬክተር ሀብታሙ ተገኝ በመንገዶቹ ግንባታ ማስጀመሪያ ስነ ስርዓት ላይ ተገኝተዋል።